በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት። የዮሐንስ ወንጌል ምዕራፍ 15 ቁጥር 12። በዚህ ርዕሰ ጉዳይ ላይ አምላካችን በይቅርታውና በቸርነቱ ጠብቆ ይህችን ሰዓትና ደቂቃ ባርኮ ቀድሶ የሰጠን የቃሉ ባለቤት የፍቅር አምላክ የረድኤት የበረከት አምላክ ቸሩ መድኃኔዓለም የሚያስተምረን ርዕሰ ጉዳይ ይሆናል። ለዛሬ በማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት ወደ እያንዳንዳችን ልቦና አምላካችን በቸርነቱ እንዲያደርስልን በምንከታተለው የዩቱብ መንፈሳዊ አገልግሎታችን የምንመለከተው ሁላችንም እንግዲህ በክርስትና ሕይወታችን ስንኖር ስለ ራስ ብቻ እንዳንኖር፣ ስለ ራስ ብቻ እንዳናስብ፣ ስለ ራስ ብቻ እንዳንጨነቅ፣ ስለ ሌላው የምንኖርበት፣ ስለ ሌላው የምናስብበት፣ በእያንዳንዱ ሕይወታችን ውስጥ ከኛ አልፈን ለሌላው ራሳችን አሳልፈን የምንሰጥባቸው ጉዳዮች በርካታ ናቸውና አምላካችን በዚህ መልኩ የነገረን መልካምነትን ሁልጊዜም በሕይወታችን እያሳየን እንድንኖር የሚያጠይቅ የሚያሳስብ መልእክትን ነው ይዘን የተመለስነው። የመልካምነት እንቅፋቶች ታዲያ የሆኑ ከክርስቲያን ሕይወታችን ሊወገዱ የሚያስፈልጉ ጉዳዮች አሉ። እነዚህ ደግሞ እኛን የሚመለከቱን ከሆነ እባክህ አምላኬ ይሄንን ከስሩ ነቅለህ ጣልልኝ ከልቦናዬ ውስጥ እያልን እየተማጸንነው ነው የምንሰማው። አምላካችን አሁን በቸርነቱ እንዲያስተምረን ፈቃዱ ይሁንልን። እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት። የድንግል ማርያም አንድያ ልጇ በእያንዳንዳችን ልቦና ውስጥ ሊያሳድር የወደደውን የዛሬው መልእክታችንን እንዲህ እንከታተላለን። ጌታችን መድኃኒታችን ኢየሱስ ክርስቶስ እውነተኛ የወይን ሐረግ ስለመሆኑና አምነው የተከተሉት ሁሉ ደግሞ ቅርንጫፎች እንደሆኑ በብዙ ምሳሌ ካስረዳ በኋላ አሁን ከላይ በርዕስ በተነሳንበት ቃል ተናገረን። መጽሐፍ ቅዱስ እንደሚነግረን ቃል በቃል ስንመለከተው እኔ እንደወደድኳችሁ እርስ በርሳችሁ እንድትዋደዱ የእኔ ትእዛዝ ይህች ናት። ስለ ወዳጆቹ ሕይወቱን አሳልፎ የሚሰጥ ሰው ያለ እንደሆነ ከዚህ የሚበልጥ ፍቅር የለም። እናንተስ ያዘዝኳችሁን ሁሉ ካደረጋችሁ ወዳጆቼ ናችሁ ይላል ዮሐንስ ወንጌል ምዕራፍ 15 ቁጥር 12። ጌታችን መድኃኒታችን ኢየሱስ ክርስቶስ እኛ እርስ በርሳችን እንዋደድ ዘንድ እንደሚገባ ከማዘዙ አስቀድሞ እርሱ እኛን የወደደበትን ፍጹም ፍቅሩን አብነት እንዲሆነን ጠቅሶልናል። እሱም ፍጹም አምላክ ሲሆን ፍጹም ሰው ሆኖ በሥጋ የተመላለሰው እኛ የሰው ልጆች በግብራችን በስራችን ደካሞች ሰነፎች ብንሆንም በነገር ሁሉ ብርቱ የሆነውን እርሱን ተመልክተን ከድካማችን እንድንበረታ ነው። ለዚህም ነው ጌታችን በወንጌሉ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬን በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ ነኝና በልቤም ትሑት ነኝና ለነፍሳችሁም ረፍት ታገኛላችሁ። ቀንበሬ ልዝብ ሸክሜም ቀላል ነውና በማለት ያስተማረን ማቴዎስ ምዕራፍ 11። እኛ ምንም ሳይኖረን ማለትም በበደላችን ምክንያት ከጸጋው ተራቁተን በኃጢአት ተጎሳቁለን ደስታ ርቆን በሐዘን ተውጠን ሳለ እንዲሁ የወደደን መድኃኒታችን ኢየሱስ ክርስቶስ ነው። ከኛ ምንም አገኛለሁ ወይም እጠቀማለሁ ሳይል ሕመማችንን የታመመ፣ ስለኛ የቆሰለ፣ ሞታችንን ሞቶ ሕይወቱን ያደለን እርሱ ፍቅር ስለሆነ ነው። እንግዲህ እንዲህ ያለ ዋጋ እንደወደደንና መተኪያ የሌለውን የደም ወይም የሕይወት ዋጋ ከፍሎልን ፍጹም ፍቅሩን እንዳሳየን ሁሉ እርስ በርሳችን እንዋደድ ዘንድ አዞናል። እርሱ እንደወደደን እርስ በርሳችን መዋደድ ማለትም ጥቅምን፣ ዋጋን፣ ክፍያን፣ ውለታን ምክንያት ሳናደርግ እንዲሁ ያለ ዋጋ፣ ያለ ውለታ፣ ያለ ጥቅም መዋደድ ነው። ይህም ያለው ለሌለው፣ ያገኘው ላላገኘው፣ የተማረው ላልተማረው፣ የበረታው ለደከመው፣ ነገ ይከፍለኛል ወይም ውለታዬን ይመልስልኛል ብሎ ሳያስብ እንዲሁ ያለ ዋጋ በነፃ የሚደረግ ስጦታ ከእውነተኛ ፍቅር የተገኘ ነው። እርስ በርስ መዋደድ ዘርን፣ ብሔርን፣ ቋንቋን ምክንያት ሳያደርግ ድሃ ባለጠጋ ሳይል ሁሉም በእኩል ዓይን መመልከትና መውደድ ነው። አምላካችን ልዑል እግዚአብሔር በሲና ተራራ ላይ ለሙሴ ከሰጠው ከ10ሩ ትእዛዛት መካከል አንዱ ባልንጀራህን እንደ ራስህ ውደድ የሚል ነው። ኦሪት ዘሌዋውያን ምዕራፍ 19። ስለዚህ ክርስትና ስለ ራስ ብቻ የሚኖሩበት፣ ስለ ራስ ብቻ የሚያስቡበት፣ ስለ ራስ ብቻ የሚጨነቁበት ሕይወት ሳይሆን ስለ ሌላውም የሚኖሩበት፣ የሚያስቡበት፣ የሚጨነቁበት የመረዳዳትና የመተሳሰብ ሕይወት ነው። ለዚህም ነው ጌታችን መድኃኒታችን ኢየሱስ ክርስቶስ በወንጌሉ ሰዎች ሊያደርጉላችሁ የምትወዱትን ሁሉ እናንተም እንዲሁ አድርጉላቸው፣ ኦሪትም ነቢያትም የሚያዙት ይህ ነውና በማለት ያስተማረን ማቴዎስ ምዕራፍ 7። የክርስትና ሃይማኖት እርስ በርስ የሚፋቀሩበት፣ የሚረዳዱበትና የሚተሳሰቡበት ሕይወት ነው። ለዚህ ደግሞ እንቅፋት የሚሆኑብንን ክፉ ምግባራት ከሕይወታችን ልናስወግዳቸው ይገባል። እነዚህ ክፉ ምግባራት ራስን ከመጉዳታቸው በተጨማሪ በማህበራዊ ኑሮ ውስጥ ክርስቲያናዊ የሆነ መልካም ግንኙነት እንዳይኖረንና እውነተኛ ፍቅር እንዳናሳይ የሚያደርጉ ናቸው። በመሆኑም እነዚህ የመልካምነት እንቅፋቶች የሆኑትን ከክርስቲያናዊ ሕይወት ሊወገዱ የሚገባቸውን ክፉ ተግባራት ከብዙ በጥቂቱ እንመለከታቸዋለን። አንደኛ፣ ራስ ወዳድነት። ከላይ እንደተመለከትነው ክርስትና ስለ ራስ ብቻ ሳይሆን ስለ ሌላውም የሚኖርበት ሕይወት ነው። ነገር ግን በተቃራኒው ስለ ራስ ብቻ በማሰብ እኔን ከተመቸኝ፣ ለኔ ከሆነልኝ፣ እኔን ከተስማማኝ፣ ለኔ ከዘነበልኝ በማለት ግላዊ ጥቅምንና የራስን ድሎት ብቻ በማስቀደም የሚኖሩት ሕይወት መንፈሳዊ ሳይሆን ስጋዊ ወይም ዓለማዊ ኑሮ ነው። ለዚህም የሚጠቀስ አንድ አባባል አለ። እርሱም እኔ ከሞትኩ ሰርዶ አይብቀል አለች አህያ የሚል ነው። ይህን ቃል አህያ አፍ አውጥታ ተናገረች ለማለት ሳይሆን ራሱን ብቻ የሚወድ ሰው ስለ ራሱ እንጂ ስለ ሌላው ምንም የማይገደው መሆኑንና ይህም ክፉ ጠባይ እንደሆነ ለማሳየት ነው። ራስ ወዳድ ሰው የራሱን ጥቅም ለማስከበር ሲል በወንድሙ ደም ይረማመዳል። ሌላውን ገፍትሮ ጥሎ ራሱ ብቻ ለመቆም ይጥራል። የሌላውን እድል ሰብሮ የራሱን ነገር ብቻ ያደላድላል። ይህ ደግሞ ከክርስቲያናዊ ሕይወት የማይጠበቅ እኩይ ተግባር ነው። ከቅዱሳን አባቶቻችን ሕይወት እንደተማርነው ክርስትና ለራስ እየተራቡ ሌላውን ማብላት፣ ለራስ እየተቸገሩ ሌላውን ከችግሩ ማውጣት፣ ለራስ እየደህዩ ሌላውን ማክበር፣ እየተጠሉም ቢሆን ሌላውን መውደድ፣ ለራስ ከመጨነቅ አልፎ ሌላውን ከጭንቀት ማውጣት ወዘተ እንደሆነ እናስተውላለን። ሁለተኛው ስስታምነት ነው። ስስታምነት ባለን ነገር አለመርካት፣ ተመስገን አለማለት፣ ያለንን ነገር ሳይሆን ሁልጊዜ የለኝም የምንለውን ነገር ማሰብ፣ ያለንን ብዙ ነገር ባለማስተዋል የሌለንን ጥቂት ነገር ባለማግኘታችን በእግዚአብሔር ላይ የሚደረግ ማጉረምረም ነው። አንድ ሰው በፊቱ ያለውን ሳያነሳ የጀርባውን የሚመኝ፣ የቆረሰውን ሳይጎርስ በሚመገበው ላይ ዓይኑን የሚጥል፣ የቀረበለትን ሳይበላ ነገ ስለሚቀርብለት የሚጨነቅ፣ የራሱ እያለው የሌላውን የሚመኝ ከሆነ ስስታም ይባላል። ስስት ለማህበራዊ ኑሮም ሆነ ለመንፈሳዊ ሕይወት እንቅፋት ነው። ምክንያቱም ስስታም ሰው ከእግዚአብሔር ጋር ኅብረት የለውም። ነቢየ እግዚአብሔር ቅዱስ ዳዊት በመዝሙሩ በዓይኑ ትዕቢተኛ የሆነውና ልቡ የሚሳሳው ከእኔ ጋር አይተባበርም ይላልና መዝሙር 101። ስስታምነት የሚመጣው ከሆዳምነት ወይም ካልጠግባይነት ነው። በመሆኑም መቀበል እንጂ መስጠት፣ መለመን እንጂ መለመን፣ እባክህ መባልን ማለት ነው የማይወድ ሰው ስስታም ይባላል። እንዲህ አይነቱ ሰው ቢበላም አይጠግብም፣ ቢጠጣም አይረካም፣ ቢለብስም አይሞቀውም። ምክንያቱም ስስት አንቆ ይዞታልና በጥቂትም ሆነ በብዙ ነገር መርካት አይችልም። ክርስቲያናዊ ሕይወት ግን ከእንዲህ አይነት ነገር የራቀ ነው። ሐዋርያው ቅዱስ ጳውሎስ የመንፈስ ልጁ ጢሞቴዎስን ሲመክር በቃኝ ከማለት ጋር እግዚአብሔርን ማምለክ ታላቅ ረብ ነው፣ ወደ ዓለም ያመጣነው የለንምና ከእርሱም ልንወስደው የምንችል የለንም። ምግባችንና ልብሳችንን ካገኘን ይበቃናል። ባለጸጋ ሊሆኑ የሚወዱ ግን በጥፋትና በመፍረስ ሰዎችን በሚያሰጥምና በሚያሰንፍ በሚጎዳም በብዙ ምኞትና በፈተና ውስጥ ወይም በፈተና በወጥመድም ይወድቃሉ ብሏል። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 6። ሶስተኛው ክፉ ቅናት ነው። ክፉ ቅናት ለክርስቲያናዊ ሕይወት ጠንቅ ነው። ይህም በሌላው ማግኘት፣ መክበር፣ መበልጸግ፣ ማደግና ወደ ተሻለ ነገር መሸጋገር መናደድ፣ ለምን እገሌ ተለወጠ፣ ለምን እገሊት ከፋለች በሚል የክፋት ሐሳብ መያዝ ነው። ክፉ ቅናት በራስ ሳይሆን በሌላ ማግኘት መበሳጨት ነው። ምንም እንኳ ያ በክፉ ቅናት የተያዘ ሰው የማያገኘው ወይም የማይደርስበት ነገር ቢሆንም እንኳ ሌላው ሰው ወይም ሌላው አካል እንዳያገኘው ወይም እንዳይደርስበት መፈለግ ነው። እንዲህ አይነቱ ክፉ ጠባይ ለማህበራዊ ኑሮም ሆነ ለመንፈሳዊ ሕይወት እንቅፋት ነው። ይህ አይነቱ ክፉ ቅናት ቃኤል በወንድሙ በአቤል ላይ እንደቀናበት ያለ ቅናት ነው። እንደምንመለከተው በዚህ ክፉ ቅናት ሰበብ ብዙ ወንድማማቾች ተለያይተዋል። ወዳጆች ወዳጅነታቸውን ሰርዘውበታልና ከክፉ ቅናት መራቅ ያስፈልጋል። አራተኛ ዘረኝነት። ጌታችን መድኃኒታችን ኢየሱስ ክርስቶስ ሕዝብና አሕዛብ የታረቁበት የሰላም ባለቤት ነው። ለሰው ልጅ ሕይወት እውነተኛ ሰላም ያደለው እርሱ ነው። ይህንን ያልተረዱ አንዳንድ ግለሰቦችም ግን ዛሬም ድረስ የሀገሬ ልጅ የወንዜ ልጅ እየተባባሉ ራሳቸውንም ሆነ ሌላውን የሚጎዱ ጥቂቶች የሚባሉ አይደሉም። የክርስትና ሃይማኖት የጸብ ግድግዳ የፈረሰበት፣ ሁሉም በእምነት አንድ ወገን ያደረገ ሃይማኖት መሆኑን ያልተረዱ በየስፍራው አይታጡም። ዘረኝነትን ከውስጣችን ካላጠፋን ክርስቲያናዊ ሕይወታችን በማኅበራዊ ኑሮ ውስጥ መገለጥ አይችልም። ምክንያቱም ዘረኝነት አንዱ ለክርስቲያናዊ ሕይወት እንቅፋት ስለሆነ። ኦርቶዶክሳዊነት በአሁኑ ሰዓት እየተፈተነባቸው ካሉ ነገሮች አንዱ የዘረኝነት ጉዳይ ነው። ሐዋርያው ቅዱስ ጳውሎስም የሥጋ ሥራ ብሎ ከዘረዘራቸው መካከል አንዱ ይኸው ዘረኝነት ነው። ሕግ ሁሉ በአንድ ቃል ይፈጸማልና እርሱም ባልንጀራህን እንደ ራስህ ውደድ የሚል ነው። ነገር ግን እርስ በርሳችሁ ብትነካከሱ ብትበላሉ፣ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ። ነገር ግን እላለሁ በመንፈስ ተመላለሱ፣ የሥጋንም ምኞት ከቶ አትፈጽሙ እንዲል ገላትያ ምዕራፍ 5 ቁጥር 14። በመሆኑም ዘረኝነት ከመካከላችን አስወግደን እውነተኛ ፍቅርን ገንዘብ ማድረግ ወጣትነታችንን፣ ሕይወታችንን በመንፈሳዊ ሕይወት ማነጽ አለብን። አምስተኛ ሐሜት። ሐሜት ስለ አንድ ሰው እርሱ በሌለበት የነቀፋ ወይም የስም ማጥፋት ወሬ መናገር ነው። ሐሜት በእውነት ወይም በሐሰት ላይ የተመሰረተ ሊሆን ይችላል። በእውነት ላይ የተመሰረተ በሚሆንበትም ጊዜ የሚታማው ሰው የፈጸመውን ክፉ ድርጊት በማንሳት ባለቤቱም ሆነ ሌላው ሰው እንዲማርበት ተብሎ ሳይሆን በድክመቱ ሌላው ሰው እንዲዘባበትበት በማሰብ ሆን ተብሎ ለሌላው ወገን በነቀፋ መልክ መናገር ነው። ሐሜት በሐሰት ላይ የተመሰረተ በሚሆንበት ጊዜ ደግሞ ላም ባልዋለበት ኩበት ለቀማ እንደሚባለው ሆን ተብሎ የሰው ስም ለማጥፋት ወይም ለመጉዳት ሲባል የሚወራ ክፉ ወሬ ነው። ነገር ግን እርስ በርስ በመዋደድ ፍቅርን የሚያደርግ ሰው ከሐሜት ይርቃል። በመሆኑም ክርስቲያናዊ ሕይወት ያለው ሰው ምንም እንኳ በዙሪያው ያሉ ሰዎች ኢ ክርስቲያናዊ ተግባር የሆነውን የሐሜትን ቃል ቢናገሩም ሰምቶ እንዳልሰማ ዝም ይላል እንጂ ከእነሱ ጋር ለሐሜት አይተባበርም። ሐሜት በእግዚአብሔር ዘንድ የተጠላ ተግባር ከመሆኑ ባሻገር ለማህበራዊ ኑሮም ጠንቅ ነው። በክርስቲያናዊ ሕይወትም አይፈቀድም። ለዚህ ነው ነቢየ እግዚአብሔር ቅዱስ ዳዊት በመዝሙሩ እግዚአብሔር ሆይ ወደ መኖሪያ መግባት የሚችል ማን ነው? የሌሎች ሰዎችን ስም የማያጠፋ፣ ጎረቤቶቹን የማያማ፣ እነዚህን ነገሮች የሚያደርግ ሰው ከማናቸውም ክፉ ነገር ተጠብቆ ይኖራል እንጂ ከቶ አይናወጥም በማለት ስለ ሐሜት ነውርነት አስገንዝቧል። መዝሙር 15። ስለዚህ ከሐሜት መራቅ የክርስቲያናዊ ሕይወት መገለጫ ሲሆን መልካም ለሆነ ማህበራዊ ግንኙነትም ወሳኝ ነው። በመሆኑም እነዚህና መሰል በጎ ተግባራትን በመፈጸም ሕይወታችንን ልንመራ ያስፈልጋል ማለት ነው። የመጨረሻው ነጥባችን ለራስ ማድላት ነው። ስድስተኛው ራስ ወዳድነት ሲባል ስለ ራስ ምቾትና ጥቅም ሲባል ብቻ በጣም ከማሰብ የተነሳ ስለ ሌሎች ሰዎች ወይም ስለ ማህበረሰቡ ግድ የለሽ መሆንና እንዲያውም ስለ ግል ጥቅም ሲባል የሌላውን ሰው መብት መጋፋት ማለት ነው። ስለ ሌላው ሰው ማሰብ ሲባል ደግሞ ሰው ለራሱ እንዲሆንለት ወይም እንዲደረግለት የሚፈልገውን ጉዳይ ለሌላም ሰው እንዲደረግለት መመኘት ወይም ለማድረግ ፈቃደኛ መሆን ማለት ነው። እንዲሁም በራስ ሊደርስ የማይፈለግ ድርጊት በሌላ ሰው ላይ እንዲደርስ አለመመኘት ነው። ይህንን በጎ ተግባርም የእምነት አባት አብርሃም በመፈጸሙ እንደ ምሳሌ ተጠቃሽ ነው። መጽሐፍ ቅዱስ እንደሚነግረን አብርሃምና ሎጥ በቤቴል ሰፍረው ሳለ እግዚአብሔር በብዙ ባረካቸው፣ እጅግ የብዙ መንጎች ባለቤትም ሆኑ። ነገር ግን መንጎቻቸው ከመብዛታቸው የተነሳ የማሰማሪያ ስፍራ ስለጠበባቸው እረኞቻቸው መጋጨት ጀመሩ። በዚህን ጊዜ አብርሃም ሎጥን እኛ ወንድማማቾች ነንና በእኔና ባንተ በእረኞቼና በእረኞች መካከል ጠብ እንዳይሆን እለምንሃለሁ። አንተ ግራውን ብትወስድ እኔ ወደ ቀኝ እሄዳለሁ፣ አንተም ቀኙን ብትወስድ እኔ ወደ ግራ እሄዳለሁ በማለት የመረጠውን ይወስድ ዘንድ የወንድሙን ምርጫ አስቀደመ። ምንም እንኳ አብርሃም በታላቅነቱ ቅድሚያ መከበር የሚገባው ቢሆንም እርሱ ግን ምርጫው ለወንድሙ ልጅ ለሎጥ ትቶለት ከራስ ወዳድነት ሸሸ። ሎጥ ግን በወቅቱ የራሱን ምርጫ በማስቀደም የተሻለ መስሎ የታየውን አቅጣጫ መረጠ። ከዚያ በኋላ ሎጥ የመረጠው ሀገር ሰዶምና ገሞራ እንዲጠፉ በተወሰነበት ጊዜ ከዚያች ተሰዶ ተንከራተተ። አብርሃምን ግን ባለበት ቦታ እግዚአብሔር ባረከው። ዘፍጥረት 13። ይህን አስመልክቶ ጌታችን መድኃኒታችን ኢየሱስ ክርስቶስም በወንጌል ሰዎች ሊያደርጉላችሁ የምትወዱትን ሁሉ እናንተ ደግሞ እንዲሁ አድርጉላቸው በማለት አስተምሮናል። ሉቃስ ምዕራፍ 6 ቁጥር 31። ብዙዎች መንፈሳውያን ሰዎችም ከራሳቸው ክብርና ጥቅም ይልቅ የሌላውን ሰው ክብርና ጥቅም ያስቀድማሉ። ከዚህ ወይም በዚህ በጎ ተግባራቸውም እንደ አብርሃም ተባርከውበታል። በመሆኑም ለእኔ ብቻ ይመቸኝ እንጂ ስለ ሌላው ምን ገዶኝ ከሚለው ራስ ወዳድነት ይልቅ ጸጋና በረከት የሚገኝበትን ለሌላ ሰው የማሰብን ጠባይ እንከተል። ወስብሐት ለእግዚአብሔር። እንግዲህ ለዛሬ እንደሱ እንደ አምላካችን ፈቃድ በዚህ መልክም አምላካችን አስተምሮናል፣ መክሮናል። እንግዲህ እርስ በርስ መዋደድ ማለት እነዚህ ነገሮችን እንደሚያካትት በተለይ በተለይ ከራስ ይልቅ ለሌላው አብልጦ ሌላው ደስ ይበለው፣ ከኔ ይቅደም፣ የእሱ የተሻለ ይሁንለት ብሎ ማሰብ። ለምን እኛ ስለሌላው ስናስብ ያን መልካምነታችን የሚያይ መድኃኔዓለም ደግሞ ለእኛ እሱ የፈቀደውን የወደደውን በጎ የሆነውን ነገር ከሕይወታችን አያጠፋውምና ይህን ነው ሁልጊዜ ማሰብ የሚገባን። ሁል ጊዜ እኛ ያጣን እንኳ ቢመስለን ሌላ የተቸገረ ሰው ስናገኝ ብንረዳ የኛ የጎደለንን ነገር የሚያውቅ መድኃኔዓለም እንደሚሞላልን አምኖ በእምነት ነው መቼም የሚደረግ ነው ሁሉ ነገርና እምነት በእግዚአብሔር ላይ ካለን በእውነት አምላካችን ሌላ ከዚህም የባሰም ሕይወትን እስከ መስጠት እንኳን የሚያደርስ ነገር ቢኖር እንኳ እናደርጋለን ማለት ነውና እነዚህ ስድስት ነጥቦች ያየናቸው ራስ ወዳድነት፣ ክፉ ቅናት፣ ስስታምነት፣ ዘረኝነት፣ ሐሜትና ለራስ ማዳላት የሚሉ ምናልባት በሕይወታችን ውስጥ እነዚህ የሚንጸባረቁብን ከሆነ አርቅልን እያልን ቸርነቱና ምሕረቱን አብዝቶ ለዚህ ያደረሰን አምላካችንን በነገረን በሱ አምላካችን ባስተማረን መልኩ መጽሐፍን አብነት አድርገን ይኸው ቅዱስ መጽሐፍ እንደሚነግረን በዚህ ሕይወታችን እንድንመራ ያስፈልገናል። እንግዲህ ለዛሬ ከብዙ በጥቂቱ ከሙሉ በከፊሉ ይህንን መልእክት አምላካችን በቸርነቱ አስተማረን። ሐመር መጽሔት የካቲት 2010 ዓ.ም ወጥቶ ከነበረው ነው ይህን ወደ እናንተ ያመጣ ነው። እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት። ዮሐንስ ወንጌል ምዕራፍ 15 ቁጥር 12 መነሻ ያደረገ። በቀጣዩ ደግሞ እንዲሁ አምላካችን በቸርነቱና በምሕረቱ የሚያስተምረንን ሌላ ርዕሰ ጉዳይ ይዘን እንመለሳለን። ማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት ከተለያዩ ከተዋህዶ ምንጮች እየቀዳን ከማይደርቀው ምንጭ እየቀዳን የምንሰማው የምንከታተለው መንፈሳዊ የዩቱብ አገልግሎታችን ነው። ይቆየን። አምላካችን አሁንም በቸርነቱ እርስ በርሳችን እንድንዋደድ ሀገራችንም ደግሞ እሱ አምላካችን በቸርነቱና በምሕረቱ በክፉ የሚያዩዋትን በክፉ እርስ በራስ እንዲጨራረሱ ዲያብሎስ በሰውነታቸው በሕይወታቸው ውስጥ አድሮ እየፈተናቸው ያሉ ወገኖቻችንን በቸርነቱ ወደ ልባቸው እንዲመልስን ወደ ሰውነት ግብር እንዲያመጣልን መጨካከኑን፣ መበላላቱን፣ መነካከሱን እሱ በይቅርታው ብዛት ገለል እንዲያደርግልንና ደጉን መልካሙን ጊዜ ለሕዝባችን፣ ለሀገራችን፣ ለወገኖቻችን እንዲሰጥልን ሕዝባችንም ከዓይነ ሞት እንዲሰውርልን የሞትን ነገር እንዳንሰማ እሱ አምላካችን በቸርነቱ በመስቀሉ ሀገራችን እንዲባርክልን ፈቃዱ ይሁንልን። ለዚህ ሁሉ ታዲያ የእኛ ድርሻ ምንድን ነው? ወደ እሱ ወደ አምላካችን ሕይወታችንን በመልካም መልኩ እየመራን ማረን ይቅር በለን እያልን ልባችን አፍሰን መማፀን ነው። ከመፍረድ በሌላው ከመፍረድ ወደ ራስ መፍረድ ማለት ነው እና በዚህ መልኩ አምላካችን ሕይወታችንን ስንመራ ፍቅሩን ያበዛልናል፣ ደግነቱም ከኛ አትርቅም። ስለ እናቱ ብሎ ሁላችንም መጨረሻችን ያሳምርልን፣ የይቅርታውን ስራ ይስራልን። ይህን መርሃ ግብራችን ለሚያደምጡ ሁሉ ማዳረስ እንዳትረሱብን በዚሁ አጋጣሚ መልእክቱን በአጽንኦት ለማስተላለፍ እንወዳለን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። የቀጠሮ ሰዎች ይበለን። የእግዚአብሔር ሰላም ከሁላችን ጋር ይሁንልን። አሜን።